ደጉ ሳምራዊ እለፍ በመንገዴ በኢያሪኮ ላይ ጥሎኛል ወንበዴ፣ ጥሎኛል ወንበዴ። ነፍሴን ወደ ጽኑ ሞት ተቃርባለችና የዓለም መድኃኒት ክርስቶስ ቶሎና፣ ኢየሱስ ቶሎና።
በጣም ከባድ ነው። ራስሽን አጥፊ አጥፊ ነው የሚለኝ ሲጀመር። ራሴን ላጠፋ ብዙ ጊዜ እሞክራለሁ። ቢላው ራሱ አንዳንዴ ወረውረዋለሁ ወደ ውጭ፣ ውጭ አሳድረዋለሁ። በቃ መላስሽን ቁረጩ ነው የሚለኝ። ስልህ በቃ ያለሁበትን በቃ አንዳንዴ ተስፋ አስቆርጠኛል። በቃ አልነሳም እንዴ እንደዚህ ሁኜ ነው የምኖር። ዶክተሩም ያለኝ በቃ እንትን ካላልሽ፣ ፈጥነሽ ኦፕሬሽን ካልገባሽ ወደ እንትን ነው የሚልሽ፣ ሁለቱ ዳሌሽና ጉልበትሽን ከተያዝሽ ወደ ባሰ ነው፣ በቃ እንደዚህ ቁጭ ብለሽ ነው የምትኖሩ ነው ያለኝና እንዴት ሆኖ እንደዚህ ቁጭ ብዬስ መኖር በጣም ከባድ ነው። አስቦ በቃ ራስሽን አጥፊ አጥፊ ነው የሚለኝ። የተወለድኩት በትግራይ ውስጥ ነው ተወልጄ ያደግኩት። ከዛ ለስራ ብዬ እዚህ አዲስ አበባ መጣሁኝ። ስሜ መብርሂት ተስፉ እባላለሁ። ሶስተኛ ልጅ ነኝ። ሶስተኛ ልጅ ነኝ። ከዛ እነሱ ከቤተሰቦቼ የተለየች እንትን ነጥብ ሳይመጣልኝ ሲቀር 10ኛ ወደ እንትን ነበር የሄድኩኝ፣ ወደ ሁመራ። ሁመራ ለስራ ሄጄ ነበር። 3 አመት እዛ ሰርቼ፣ እዛም 3 አመት ስቆይ አልተመቸኝም። ወደዚህ ወደ አዲስ አበባ መጣሁ። በጣም ዝቅተኛ ናቸው። በጣም ዝቅተኛ ማህበረሰብ ነው የተወለድኩት። በጣም ምንም የሌላቸው ቤተሰብ ማለት አሁንም ራሱ ምን እናርግሽ እዚህ ነይና ዝም ብለሽ ከኛ ጋር መጥተሽ ተኝ ነው የሚሉኝ እንጂ ምንም ማድረግ የሚችሉ ሰዎች አይደሉም። ምንም የላቸውም። ግን እንደዚህ ሆነሽ እዛ ከምትሰቃይ እኛ ጋር ነይና እዚህ በቃ ከኛ ጋር ይሻልሻል። እዛ አልተመቸሽም፣ ከእህትሽ ጋር እንትን እያለችሽ ስለሆነ ስላልተመቸሽ እዛ የሚያይሽ ሰው የለም። የስንት ሰው ፊት ከምታይ እኛ ጋር ሁኚ ነው የሚሉኝ። እነሱ ጋር ሁኜ መኖር ደግሞ አልችልም። ምክንያት ገጠር ነው፣ በጣም ከባድ ገጠር፣ ትልቅ በቃ እንትን ነው ቦታው አመቺ አይደለም ለሕክምና። አሁን ባለሁበት መራመድም አልችልም፣ በሰው ነው። እነሱ ደግሞ ያረጁ ናቸው። ሁሉ ውጭ የወጣ ነው ቤተሰብ፣ ሌላ ወንድሞቼ እህቶቼም እዛ የሉም። እነሱ ብቻቸው ናቸው ያሉ። የኔ ልጅ ነው ያላቸው። ልጅ አለኝ ከነሱ ጋር። ተማሪ እያለሁ ነው የወለድኩት። እሱ አሁን ወደ 14 አመት ሆኖታል ልጄን ማለት ነው። ተማሪ ነው እና እሱ ራሱ ነይ እኔ ጋ ማለት እኛ ጋ ነው የሚለኝ እሱ ራሱ። እዚህ እኮ ራሳችንን እሱ ነው ያላቸው፣ ሌላ ልጅ የለም ከእነሱ ጋር። እኔ እኮ እዚህ ራሴን እንከባከብሻለሁ ለምን አትመጭም ነው የሚለኝ። ከዛ አመች ስላልሆነ እዛ ቦታ ደግሞ ከእነሱ ጋር መኖር ለእኔ በጣም ከዚህ የባሰ ልሆን ነው እንጂ ምንም ለውጥ አይመጣም። ምክንያቱም እዚህ በመድኃኒት ነው ያለሁት። Check up በ2 ወር በ3 ወር ጥቁር አንበሳ አለኝ። እዛ እየሄድኩ ነው check የማደርገው። እዛ በ2003 ነው የሄድኩኝ ሁመራ። 2003 ሲሄድ ማለት ነጥብ ሳይመጣልኝ ሲቀር ወደ ሁመራ ሲሄድ እዛ ደግሞ የስራ ቦታ ስለሆነ ይሰራል በሚል ማለት ነው ልጄን ለእናቴን ሰጥቼ ሁመራ ሄድኩኝ እና ሁመራ እንዳሰብኩት አላገኘሁትም። ምንም ስራ የነበርኩበት ትንሽ ከተማም ስለነበረች ስራም አልነበረውም፣ አልሰራም። 3 አመት ስቆይ በቃ አይ እዚህ አይመቸኝም ብዬ ወደ እንትን መጣሁኝ። መጥቼ እዚህ አጎት ነበረኝ። አሁን የለም፣ ወደ መቀሌ ተመልሷል እንጂ እዚሁ ይኖር ነበረ። እሱ ጋር ነበረ መጥቼ አረፍኩት። ከዛ እሱ ጋር መጥቼ አርፌ ከእሱ ጋር ደግሞ መስራት ከእሱ ጋር ትንሽ ቀን 2 ወር 3 ወር ከቆየሁ በኋላ መስራት ስላለብኝ ስራ ገባሁኝ ሰው ቤት። ሰው ቤት ስራ ገብቼ 2 ወር ነው 3 ወር ከሰራው ፀጉር ቤት ሰለጠንኩኝ። ከዛ ፀጉር ቤት ሰልጥኜ ፀጉር ቤት እየሰራው እያለ ይህንን በሽታ እንትን አለብኝ ማለት ነው። ታመምኩኝ።
ይህንን ከዛ ማለት ሰልጥኜ ፀጉር ቤት ከጀመርኩ በኋላ ነው ይሄንን እንትን ያለኝ ማለት ነው የታመምኩት። ከዛ ታመምኩ ማለት አንድ ቀን ደህና ሆናለሁ፣ ደህና አንድ ቀን ደግሞ ያመኛል። ከዛ በዛ ግን እኔ እንትን አላልኩትም፣ ጸበሌን ጠጥቼ ዝም ብዬ እሄዳለሁ ወደ ስራዬ ማለት ነው። ከዛ እያለ እያለ ግን እሱ እንትን እያለኝ ነው፣ በጣም እያመመኝ መጣ፣ እየባሰብኝ መጣ።
ኑሮ ከባድ ነው ሲጀመር ይከብዳል። በፊት ላይ እኔ ብቻዬን ነበረ፣ ከቤተሰብ ጋር ነበር የምኖረው። ከቤተሰብ ወጥቼ ወደ ትዳር ነው የገባሁት። ትዳር ላይ እየኖርኩ እያለ ደግሞ ያው ባለቤቴ ባለመግባባት ጥሎኝ ሄደ። ነፍሰ ጡር ነበርኩኝ። ልጄን ነው ብቻዬን የማሳድገው እና ችግርን በዛን ሰዓት ነው ያየሁት። የተቸገረ ሰው አሁን አይቶ ማለፍ በጣም ነው የሚጨንቀኝ። ለምን ብቻዬን መውለድን አይቻለሁኝ፣ መራብን አይቻለሁ፣ ነፍሰ ጡር ነው መራብን አይቻለሁኝ። ልጄ ብቻዬን ታሞብኝ ሊሞትብኝ የደረሰበት ጊዜ አለ። እኔም እንደዛው ታምሜ ብዙ ነገር አሳልፌያለሁና እሱን አይቼ አሁን ላይ ሰው የተቸገረ ሳይ በጣም ይጨንቀኛል። ያው ብዙ ችግር አለ መንገድ ላይ በጣም ብዙ ችግር አሳልፌ ነው ይችን ሱቅ ያገኘሁትና ተሸክሞ ከመሄድ ተሸክሜ ነበር ማንደጃ እህሉን ብዙ ነገር ተሸክሜ ነበር የሚሄደው በፊት ላይ ልጅ አዝዬ እንደገና ደግሞ ልጁን እንደዚህ አቅፍና በጀርባ ይሸከም ነበር። አሁን ይችን ሱቅ ካገኘ ወዲህ ጠባብ ነች፣ ግን ብትሆንም ተመስገን ማረፊያ ትሆነኛለች። በረንዳው ላይ ነው አብዛኛው ነገር የምሰራው፣ ግን ቢሆንም ማረፊያ ትሆነኛለች።
ጀምሬ በቃ የሆነ ብርድ ብርድ ነው የሚለኝ። በቃ እንደ በቃ ይሄ ጨብጦ ይዞኛል፣ ስር ነው ያደረገኝ ሁሉ ነገሬ ማለት ነው። በቃ እንደዚህ ለመዞር አልችልም፣ ሁሉ ነገር ይዞኛል። ወደዚህ ለመዞሩም አልችልም። በቃ በጣም ይይዘኛል ማለት ነው። ከዛ አይ ብርድ ሆኖ ነው ምናምን ብዬ በዛ ላይ ደግሞ ሁመራ ስለነበርኩኝ አይ የሁመራ ብርድ ነው በቃ እንደዚህ ሙቀት ስለሆነ ሁመራ እዚህ አየር ተቀይሮብኝ ነው የሚሆነው ብዬ እንትን አልኩኝ። ከዛ አይ እሱ ግን እንትን አላለም አልተወኝም እያለ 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 እየባሰብኝ መጣ። ከዛ አንድ ቀን በቃ ምን ይሄ ሰውም ይለኛል፣ ለምንድን ነው ቶሎ ቶሎ ብለሽ የማትሄጂ ይለኛል፣ ያዝ ያደርገኛል። ከዛ ምንድን ነው እግርሽን የምትጎቺው ይለኛል። ከዛ እንዴ አንድ ቀን በቃ ሕክምና መሄድ አለብኝ ብዬ እዚህ የግል ሆስፒታል ሄድኩኝ። የግል ሆስፒታል ሙሉ ምርመራ አደረጉልኝ። ሙሉ ምርመራ ሲያደርጉልኝ እነሱ በቃ ዶክተሩ ውጤቱ ሲያይ አዘነ። አይ ምናምን አለኝ። ምን ነው ስለው አይ በሽታው ከባድ ነው ምናምን አለኝ። ከባድ ማለት ይሄ ከደምሽ ሊጠፋ አይችልም አለኝ። እንዴ ማለት ከደሜ ምንድን ነው እንዴ ምናምን ስለው አይ በቃ ያው እንትን ነው የመገጣጠሚያ ነው የሚባለው፣ ግን ከደምሽ ሊጠፋ አይችልም። አይ እንደምን እንደዚህ ትለኛለህ፣ ጸበል እሄዳለሁ ምናምን አልኩት ዶክተሩ ማለት ነው። አይ ጸበል ብትሄጂም አይተውሽም ነው ያለኝ። ግን በቃ ያለሽን አማራጭ መድኃኒት ሰጠኝ። መድኃኒቱ ያዘዘልኝ ይሄ folic acid ነበር። Folic acid ኡ ያዘዘልኝ ለአንድ ወር ነው የሚሰጠኝ። ከአንድ ወር በኋላ ተመልሰሽ ነይ ይለኛል። እሱ ወስዳለሁ፣ ምንም ለውጥ አያመጣልኝም። ማታ ማታ አንዳንድ ፍሬ ወስዳለሁ፣ ምንም ለውጥ አያመጣልኝም። እንዴ አሁንም ይሄዳለሁ፣ ከወር ሲሞላኝ ደግሞ ይሄዳለሁ። እዛ እሱ በቃ ለምን ጥቁር አንበሳ refer ልጻፍልሽ አለኝ። ከዛ እሺ ብዬ ጥቁር አንበሳ refer ጽፎልኝ ጥቁር አንበሳ ሄድኩኝ። ጥቁር አንበሳ ሲሄድ እነሱ ደግሞ ሙሉ ምርመራ አድርጎ ደሜ ሁላ ወደ ውጭ ሀገር አስልኬ እዚህ አርሾ አሰርቼ ምናምን እንትን ሲሉኝ ጊዜ በቃ ይሄንን በሽታ እነሱም እንዳለኝ ነው ያለኝ። ይሄ ከደምሽ ሊጠፋ አይችልም፣ በመድኃኒት ነው የምታስታግሺው አለኝ። እንዴ በመድኃኒት ብቻ? አዎ። ምንድነው በሽታ? በቃ እንደዚህ ከዘር የመጣ ነው ምናምን አለኝ። እንደዚህ አይነት የታመመ ቤተሰብ አላችሁ አለኝ። እንደዚህ አይነት የታመመ ቤተሰብ አይደለም በሰፈራችን እንደዚህ የለም። በቃ እንደዚህ በቃ በእኔ ነው እንጂ እግሩ የታመመ ሰው አይተን አናውቅም። ወድቆ ካልተሰበረ የሆነ መኪና አደጋ ካልሆነ በዚህ በበሽታ እንደዚህ የለም ስለው እንግዲህ በቃ ያለሽን አማራጭ መድኃኒት መውሰድ ብቻ ነው አለኝ። መድኃኒት መውሰድ ጀመርኩኝ። 7 አመት ነው ወደ 8 አመት መድኃኒቱ ወሰድኩት። እንደወሰድኩት ወዲያውን በቃ ጤነኛ ነው የሆንኩኝ መድኃኒቱ ማለት ነው። ግን ከባድ ነው በጣም መድኃኒቱ ለብዙ አይነት በሽታም ያጋልጣል። እዛ የሚታከሙ አሁን ጥቁር አንበሳ እርስ በርሳችን እናወራለንና እኔማ ስኳር ያዘኝ ይለዋል፣ አንዱ ደግሞ ደም ግፊት ያዘኝ ይለዋል። እኔ ግን ምንም ሌላ ነገርስ እግዚአብሔር ይመስገን አልተጨመረም። ከዛ ግን እያለ እያለ ለእኔ ምን የጎዳ ጉልበቴን ጎዳው፣ አሳሳው።
ከዛ በቃ እያለ በጣም እያመመኝ እሄዳለሁ ሆስፒታል ስፔሻሊስት ለማግኘት እንትን ላይ እሄዳለሁ፣ የግል ሆስፒታል እሄዳለሁ። ጥቁር አንበሳ ብዙ ጊዜ ስለማይገኙ ወደ ግል እሄዳለሁ። ከዛ የሆነ ጊዜ ጉልበቴ ላይ መርፌ ወጋኝ አንድ ዶክተር ማለት ነው። ከዛ እሱ በጣም እንትን ሆንኩኝ፣ ደህና ሆንኩኝ፣ ተመስገን ደህና ነኝ ብዬ ወደ ገና ወደ ስራዬን ተመለስኩ። ወደ ስራዬን ስመለስ ድጋሜ ደግሞ ከ2 ወር በኋላ ተመለሰ። በቃ ያዘኝ። በቃ በዛን ሰዓት ከባድ በቃ እዛ ሲይዘኝ በቃ ተኛው። ያዘኝ ያልኩ አሁን ያለፈው ነሐሴ ላይ ነው። በጣም እንትን ያለኝ ብርድም ክረምትም ስለነበረ በጣም አመመኝ። ከዛ በጣም ሲያመኝ እንትን አልኩኝ፣ በቃ ተኛው፣ አልቻልኩ። ከዛ አከራዬ እዛ 3 አመት ኑር ያለውና አታየኝም፣ ስወጣ ስገባ በቃ ስራዬ ነው እንጂ እንትን አትልም። ከዛ አንድ ቀን ጠየቀችኝ፣ ተኝቼ 2 ሳምንት ነው ምናምን ከሱቋ እዛ አለው ጎረቤታችን እነሱ ናቸው የሆነ ነገር ላኩልኝ እላቸዋለሁ። እሺ ሰው እየመጣ ነው እነሱ ያዩኛል ማለት እያመመኝ ስለሆነ እንትን ይላል። ግን እንደዚህ አሳል እንዲጥልኝ ብለው እንደወድ አልጋ ላይ እንዲያስኩኝ አላወቅም። እንዴ ለምን አትነሽም እንዴ ምናምን ይሉኛል። ኧረ እኔ በቃ እግልወቴ ሁላ እምቢ ብሎኛል፣ በቃ አልታጠፍ ብሎ አልዘረጋ ብሎ በቃ ደርቋል አልኳቸው እነሱ ማለት ነው። ኧረ አይዞሽ ምናምን ብለው ጸበል አመጡልኝ። ኧረ አልቻልኩም፣ መነሳት አልቻልኩም። በቃ ለመነሳት ብሞክር የለም። ከዛ ብቻዬን ስለሆንኩኝ ወርተኛው እነሱን ግን እየመጡ ምናምን ያዩኛል ማለት ነው። ከዛ የመጡ ጎረቤት አከራይም ራሷን እየመጣች ምግብ ይዛልኝ ትመጣለች፣ ብይ ምናምን ትለኛለች፣ ትጠይቀኛለች። ከዛ በኋላ ከአንድ ወር በኋላ እንዴ እና ምን ይደረግ ለውጥ እያደረገላት አይደለምና ወደ ሆስፒታል እንውሰዳት አሉ እነሱ እዛ ሰፈር ሰዎች ማለት ነው። ከዛ እነሱ አዋጥቶ ብር ወደ ሆስፒታል እንዲሄድ አደረጉ። ሄድኩኝ ጥቁር አንበሳ ተመልሼ። ከዛ እነሱ ወይ እንትን አሉኝ፣ በቃ ይሄን አልፏል፣ ይሄ በቃ ምንድነው የራሳቸው የሚሰጡት ደረጃ አለው። ይሄ 4 ደረጃ ደርሷል፣ በቃ የመጨረሻ ደርሷል ተባባሉ እርስ በርሳቸው ማለት ነው። እና በቃ የመጨረሻ ከደረሰ አሁን ያለብሽን ይሄንን አሁን በመድኃኒት ምናምን የሚመለስ ነገር አይደለም ማለት ከመድኃኒቱ አልፏል። ያለሽን አማራጭ አሁን አንቲ therapy ነው መሰራት ያለብሽ። አንደኛው እሱ በ therapy እንሞክራለን። ከ therapy በኋላ ደግሞ እሱ ከሆነ ሆነ፣ ካልሆነ ደግሞ ወደ ኦፕሬሽን ነው የምትገቢው ያለኝ ስፔሻሊስቱ ማለት ነው። በቃ ይሄንን ገጥሞ ነበር ወደዚህ በቃ ጠፍ ብለው። ከዛ በ therapy ነው እንደዚህ ትንሽ ወደዚህ ወረድ ያለው እንጂ እንደዚህ አልነበረም። ከዛ እነሱ እንትን ካሉኝ በኋላ ከዚህ በላይ እነሱ ደግሞ መስራት አልቻሉም። በጣም አመመኝ ማለት ነው። በቃ ወደ ዶክተርሽን ተመለሽ አሉኝ። ወደ እሱ ወደ ስፔሻሊስቱ ስመለስ እሱ ደግሞ በቃ አሁንም አልተነሳሽም አለኝ። ከአንድ ወር በኋላ ተመልሼ ሄጄ ማለት ነው። አዎ አልተነሳሁም ስለው በቃ ስለዚህ ያለሽን አማራጭ አሁን በዚህ ካልተነሳሽ መስታገሻ ሰጠኝ። በጣም ህመሙ ከአቅሜ በላይ ነው፣ አልችለውም መቋቋም። በዚህ መስታገሻ አሁንም ደግመሽ therapy ሞክሪ አለኝ። በዚህ መስታገሻ እየወሰድሽ በዚህ ካልተስተካከለ በቃ ወደ ኦፕሬሽን። ኦፕሬሽኑ ደግሞ ነገሩት እነሱም እኛ የኔ ተከራይ ነች የኔ ሰው ስለሌላት ነው ይዣት የመጣው ነው ያለችው። ከዛ በይ በቃ ያለሽን አማራጭ አሁንም ከፊዚዮቴራፒ በኋላ ወደ እንትን ነው የምትገቢው፣ ወደ ኦፕሬሽን ነው የምትገቢው። ኦፕሬሽኑ ደግሞ ለአንዱ ጉልበትሽ ከስድስት እዚህ ሀገር እንኳን ልሰራ በኋላ ከ600,000 ብር በላይ ነው ማለት ነው። እሱም አሁን ፈጥኖ መሆን አለበት። ምክንያቱም ይሄንን ጉልበት ካልተንቀሳቀሰ ወደ ዳሌሽ ነው የሚወጣው። ዳሌሽ ላይ ከወጣ ደግሞ ሁለቱ አራቱ ኦፕሬሽን ማድረግ አትችይም። በቃ እንዲህ ሆነሽ ነው የምትኖሪው። ከባድ ነው። ስለዚህ ያለሽን አማራጭ አፋጥነሽ ወይም ወደ ኦፕሬሽን መግባት አለብሽ ነው ያለኝ ዶክተሩ ማለት ነው። በፀጉር ቤት እየሰራው ነው የምተዳደረው። የቤት ኪራይ የምከፍለው ራሴ ነው የምኖረው። መድኃኒቴን እየገዛው የምኖረው በሁለት ወር በሁለት ወርም check up አለኝ ጥቁር አንበሳ። እዛ በእንትን ነው በቃ በምሰራ በፀጉር ቤት ነው የምተዳደረው።
እሷ ጋር እዚህ የኪዳነ ምሕረት ማህበር ነበርና ከማህበሩ መሀል እኔም ስላለሁበት አንድ የታመመች ልጅ አለች ጠይቃችሁ ሂዱ አለችን ማህበርተኛችን እና እንጠይቅ ብያቸው ገባን። ስንገባ በጣም ታሳዝን ነበረ። ተኝታ መንቀሳቀስ ምናምን አትችልም። እንደዛ ነበር ያገኘናትና የኑሮዋን ሁኔታ ጠየኳት። የቤት ኪራይ ምግብ በጣም የሚገርመው እኔ የቤት ኪራይስ እንደው ወሩ ሲደርስ ነው የሚጨንቅ። ምግብ ግን ጠዋትና ማታ ከሰዓት ያስፈልጋል። በቃ ምግብ ምንም እንደሌላቸው ምንድን ነው አሁን ላይ ምን የምትበሉት ነገር አላችሁ ስላቸው ከምን ልጀምርልሽ ነው ያለች። እህቷ ጋር ነው የምትኖረው። እህቷ አንድ class ቤት ናት ያለቻት፣ ልጅ አላት። ባለቤቷ ደግሞ አብሯት አይኖርም። እና ከምን ልጀምርልሽ የሚበላ ነገር ምንም የለንም፣ ምንም ነገር። አሁን እኔ ዘይት ባመጣልሽ ዘይት ካለሽ ዘይት ቢመጣልሽ ምን ይሰራልሻል ስላት አይ እኔ ምንም ነገር የለንም ያለች። በአሁኑ ሰዓት እኔ ችግር ላይ ነው ያለሁት። የሰው ቤት ልብስ ነው የማጥበው። ያም ልብሱ ደግሞ እዚህ ግቢ ውስጥ ነበር የማጥበው። በውሃ ምክንያት ከልክለውኛል ሰውየው አሉኝ እና ስራ የለኝም አለች። እዛ በጣም ነበረ የተጨነቅኩ የሄድኩትና ከዚህ በፊትም ሌሎች የምንረዳቸው ልጆች ስለነበሩ እነዛን ልጆች ቦታ ቦታ ስለያዙልኝ አሁን ብዙ አግዙኝ የምላቸው አሉ። እነዛን ሰዎች ደውዬ ነው የጠየኳቸው። ስጠይቃቸው አንቺ ደግሞ ማታመጪው ነገር እንዴት ነው? ቆይ በቃ አንቺ ብቻ ነሽ የተለየ ነገር የምታመጪው ምናምን ያሉኝ እንደውም። እና የተወሰነ ወደ 2000 ብር ምናምን ከሰው ሰበሰብኩኝ። 1000 ብር ከራሴ ጨምሬ ቤት ኪራይ ከፈልኩኝ። ከዛ በኋላ ጎረቤቱንም እንጀራ ስትጋግሩ አንድ እንጀራ እንኳን ጥቅም ስላለው ለዚች ልጅ አንድ እንጀራ መጣላት ማለት ጠዋት ቁርሷን ምሳዋንና እራቷን ትበለዋለች። ስለዚህ እሱን ስለምትበላው አንድ እንጀራ እንኳን ስትጋግሩ እንጀራ ስጡኝ። እንጀራ ከሌላችሁ ደግሞ ይችን ልጅ ሄዶ ደህና አደርሽ ወይ እንዴት ነሽ ተሻለሽ ብሎ መጠየቅም ተስፋ ስለሆነ ሂዱና ጠይቋት። በጣም ብዙ ሰው ነው እንትን የምለውና ቀሲስንም እንትን አልኳቸው አባታችን እሳቸውንም አሳየዋቸው። ወዲያው ነው መተው አዩት። ካዩት በኋላ በጣም በቃ በጣም ብዙ ነገር ነው መተው ይጠይቋታል። የሚረዷት ነገር እንትን ይላሉ። ብዙ ነገር ነው የሚያደርጉላቸው እሳቸው እና እንደዛ እያደረግን ነው።
እሷ ጋር ቦሌ እየኖርኩ አልኩ እስከ የካቲት እዛ ኖር ያለው ጥቅምት የተኛው እስከ የካቲት መጨረሻ እዛ ነበር የተኛው። ቦሌ የተከራየሁበት ቤት እዛ ነበር የምኖረውና እዛ በ3 ቀን መጥቶ ቤት አፍርሱ ተባለ። እዛ የቦሌውን ማለት ነው። ከዛ አፍርሱ ሲባል በቃ እና አሁን የት ትሄጂ ነው ምናምን በቃ ያለችኝ አንድ የኔ ታናሽ እህት አለችና እሷ ጋር ሊሄድ ነው አልኳቸው። በቃ እና ደወልኩላት ልምጣ ወይ ምናምን ስላት ነይ አለችኝ። ከዛ መጣሁኝ እሷ ጋር።
በኋላ ላይ ምን ተፈጠረ? እትየውና እሷ ግጭት ነበረ። ቤቷ አንድ ክፍል ስለሆነች ጠባብ ነው። ምግቡም እዛው፣ ይቺ ልጅ ደግሞ መነሳትም መቀመጥም ማለት ስለማትችል እዛው ነው የምትጸዳደው። ምግቡም እዛው የምትጸዳዳውም እዛው። ከእንደገና ደግሞ ልጅቷ እሷ እዚህ ጋር ስትተኛ ልጅቷ ፍራሽ እንደገና ስትዘረጋ እዚህ ጋር ነው የሚገጥመው። ይቺ ልጅ ለመጸዳዳት ለሊት ስትወርድ ምን ጋር የምትጸዳዳው የእሷ ፍራሽ ላይ ነው። እና በዛ ምክንያት በቃ ልጅቷ ያስጠላም ደግሞ ሰውም ሆነ ስታየው ደግሞ ይከብዳል። እንኳንስ ህፃን ልጅ ተጨምሮ ህፃን ልጅ እንኳን ባይኖር ብቻዋን እንኳን ብትሆን ይከብዳል። እና በዛ ምክንያት ተጋጩ። ሲጋጩ ምንድነው ምናምን ብዬ ስል ተጣላን፣ እንደዚህ እንደዚህ አለች። ታዲያ ምን ይሻላል? ምን እናድርግ? መቅዶኒያ ለመግባት አባታችን ነበር የጠየኩት። አባ መቅዶኒያ ብትገባ ይሻላል ወይ? ከእህቷ ጋር እየተጋጩ ነው። እኛም ደግሞ አሁን አግዙኝ የምላቸው ሰዎች ወደኋላ እየሸሹ ነው ያሉት። አብዛኛው ሰው ስልክ ስደውልለት አያነሱልኝም። እና ምን ይሻላል ምናምን ስላቸው አባ እስቲ የመቅዶኒያውን እናመቻቻለን እንደሚሆን እናደርጋለን አሉ። ከዛ ጸበሉን ትጀምር ምናምን ብለን የአቡነ ሀራ ጸበል ጣፎ አደባባይ ነው ያለው። እሱን ለማምጣት እኔ የ6 ወር ህፃን ልጅ አለችኝ። 20 ሊትር ይዘህ ጀሪካን ተይዞ አይቻልም፣ ከባድ ነው። ምንድነው የማደርገው? ሌሎች እባካችሁ ሂዱና አምጡልኝ እንደዚህ እንደዚህ የታመመች ልጅ አለች እያለን በመጀመሪያ እሳቸው አመጡልን። ከዛ ቀጥሎ 3 4 ያመጣልን አንድ ልጅ ነው እየለመንኩት የሚያመጣልን ማለት ነው። እና እንደዛ ጸበሉን ስጀምር አሁን ለውጥ ስላለኝ መቅዶኒያ ከምታስገብኝ ጸበሉን ልሞክረው ለአንድ ወር አለች። እኔም ደግሞ ለአንድ ወር ብቻ ነው የምታገስሽ፣ በቃ እኔ እውነት ነው ለአንድ ወር ነው ያልኩት። ለምን እዛ ጋር 5 ልጅ እያስተዳደርክ ያቺ ሱቅ ነች ቤት ኪራይም ለልጆች ትምህርት ቤትም ቀለብም የምትሆነኝ ያቺ ሱቅ ነች። እና ደግሞ ሰውም ደግሞ ስለማይረዳን ከባድ ነው። እሺ ለአንድ ወር ከየትም ከየትም አምጥቼ ከፍልና ቤት ኪራዩን እንደዛ አድርገን እንሸፍናለን። ከአንድ ወር በኋላ ግን መቅዶኒያ ትገቢያለሽ ነው ያልኳት። ከዛ ደግሞ ሳሳሁኝ ጸበሉን ስትጀምር ለውጥ ስላላት በፊት እንዲህ ተሰብስቦ ነበር ስናገኛት፣ ፊቷም እንደው ፊቷ ላይ ራሱ ለውጥ አለው። ፊቷ ነጭ ሆኖ በቃ አለ አይደል ልምሽምሽ ያለ ነበር። አሁን ላይ ግን ፊቷ ወደ ትክክለኛው እየተመለሰ እግሯ ደግሞ እየተዘረጋ ነው ያለው። በቃ ይሄ ጸበል ለውጥ አለው ስለዚህ ለውጥ ስላለው በቃ ሊያት ምናምን ብዬ ነው ለአንድ ወር እንትን ያልኳት። እና እዚህ ተጣሉ፣ የእውነት በጣም አምርረው ሲጣሉ አስወጣች ምናምን አለችኝ። ቤቱን ልከራይ ፍቀጂልኝ ብላ ደወለች። ከዛ ስትደውል አባታችንም ሳናግራቸው በቃ እንግዲህ የሰው ልጅ ውጪ ይውደቅ አይባል ትውጣና ተግባበት በቃ አሉ። እና ሰውየውን 4,000 ብር ነበር ያሉት እችን ቤት 3,000 ብር አደረጉልን። ከዛ ከማህበርም ከኪዳነ ምሕረት ማህበር 1,000 ብር ሰባሰብን። አባታችን የሚሰጧት 1,000 ብር ነበረ። ከኔ 1,000 ብር አሁንም ጨምሬ ያሁኑን የቤት ኪራይ ከፈልን።
ምንም አይመችም። ክረምት ራሱ አሁን እየመጣ አይደለ? ክረምቱ ሙቀት ይሻለኛል ለኔ ከብርድ ሙቀት ይሻለኛል። ብርድ ከሆነ በጣም ከባድ ነው፣ አልችልም። በቃ ካለሁበት በጣም ያብጭ በቃ እንደዚህ አስሮ ነው የሚይዘኝ። ምን መንቀሳቀስ አልችልም። የባሰ ነው። እሱ ነው እያስፈራኝ ያለው አሁን ክረምቱ እንዴት ሊሆን ነው ያልኩ ያለው በቃ ክረምቱ በጣም ከባድ ነው። ስል በቃ ብርድ ደግሞ ቆርቆሮ ሙቀት ሲሆን ሙቀት ነው፣ ብርድ ሲሆን ደግሞ ይበርዳል። እሱ ነው በቃ ከምንም በላይ በቃ ይብስብኛል። 100% በቃ የምነግርህ 100% እንደሚብስብኝ ነው። በቃ እንትን ይላል፣ አልችልም ቆርቆሮ ስለሆነ ማለት ነው። እና እንደዚህ እዚህ ቆርቆሮ ላይ ከምትሆኝ ደግሞ መቄዶንያ ግቢ ተብያለሁ። እንደዚህ አንቺም እንደዚህ ከእንትን ከምትቸገሪ መቄዶንያ ግቢ አሉኝና ከዛ ጸበልም መጥቶልኛል፣ የአቡነ ሀራ ጸበል አምጥቶልኛል። እና እሱ አሁን እሱ እየተጠቀምኩ ትንሽ እግሬ ምንም አይንቀሳቀስም አይደለ የሆነ የመላላት ነገር ትንሽ አሳይቶኛል ማለት ነው። ትንሽ በቃ እዚህ እንደዚህ ውርድ ብዬ ቁጭ እንድልም አድርጎኛል ትንሽ። እና እኔ ደግሞ አይ እሺ ትንሽ የቆይልኝ እሱ እንደ አማራጭ ሊያዘው ግን በጸበሉ እንትን እያልኩኝ ትንሽ ልቆይ ብያቸው ነው እንጂ ወደ መቄዶንያም ግቢም ተብዬ ነው።
ይሄኛው እግሯ እንደዚህ እናስረዋለን። የምናስረው እንዳይሰበሰብ ነው። ይሄ ካልታሰረ በዚህ ተወጥሮ ካልተያዘ በእንቅልፍ ሰዓት ምን ይሆናል? ይሰበሰባል ወደ ላይ። እንዳይሰበሰብ እናደርጋለን። ይሄንን እንደዚህ እናስርና እዚህ ጋር ደግሞ ከባድ ይሄ ሁለት ጀሪካን በለው በጣም ክብደት አለው ውስጡ በጣም ከባድ ነው። ይሄንን ጉልበቷ ላይ እንጭነዋለን። ከጫነው በኋላ እንደዚህ ነው የምተኛው። ከዛ እንደዚህ ከተኛች አይሰበሰብም። ጠዋት ይሄንን ተነስቶ ነው እንደገና የተፈቶ እንትን የምትንቀሳቀሰው። ካልሆነ ከባድ ነው። ሰው ስለሌለ ይሄንን በእጇ ትገለብጠውና እንደምን ተነሳ ይሄን ትፈተዋለች። ከፈታችሁ በኋላ ነው ተነሳ እንትን የምትለው። በእውነት ደጋግ እህቶች አሉ፣ ደጋግ ወንድሞችም አሉ፣ አባቶችም አሉ። ግን አለመገናኘትም ይመስለኛል አንዳንዴ። እኔ አሁን ሱቅ ላይ ነው የምሰራው እንደምልክ እና ለብዙ ሰዎች ባካችሁ እንዲህ አሁን አሉ ነዳያኖች የሚጠይቁ አሉ። እነሱ ሲጠይቁ ምንድነው እኔ እዛ ጋር የሚለምኑትን ልጆች አውቃቸዋለሁ፣ መስራት የሚችሉ እንደገና ደግሞ የማይችሉ ደግሞ ደካሞች አውቃቸዋለሁ። መስራት ለሚችሉ ሲሰጧቸው ኑ ኑ ልና ምንም መንቀሳቀስ የማይችሉ በቤታቸው ውስጥ የተቸገሩ ልጆች አሉ። ባካችሁ እነሱን እርዷቸው ነው የምለው። እና ሰው እንደዚች አሁን ይቺ ልጅ እዚች ክፍል ቤት ውስጥ ስትኖር ያላት ነው የሚመስለው ሰው ማለት ነው። ቤት ውስጥ ከኖረችም አላት። እነዚህ ልጆች ግን መንገድ ላይ ወድቀዋል ብሎ የሚያስበው ያም ሰው መንገድ ላይ የምታየው ሰው የተወሰነው የወደቀ ነው፣ እውነት ነው። ግን ሰው አይተን ብንሰጥ አይተን ብናደርግ ደጋግ አባቶች የሉም አይደለም። በእውነት እኔ አንዳንዴ በጣም ብዙ እኔ አብሬያቸው ስለምኖር አውቃለሁኝ ማን እንደሚሰጥ ማን እንትን እንደሚል። ግን አሁን እነዛ የሚሰጡ ሰዎች ይቺ ልጅ እርዷት ብዬ እዚህ ቤት ውስጥ ባመጣት አይ ይቺ ልጅማ ረዳት ስላላት ነው ቤት ተከራይታ እንደሌሎቹ ለምን መንገድ ላይ አልወደቀችም ነው። ይቺ ልጅ ግን መንገድ ላይ ለመውደቅ ብርድ አለ፣ የባሰ ህመም ነው የባሰ። አሁን ይቺ ልጅ አውጥተህ መንገድ ላይ ለምነሽ እንኳን እንትን በይ ብትላት በአንድ ቀን ሙቺ ማለት ነው። ለምን ይሰበሰባል በቅዝቃዜው ምክንያት። ስለዚህ እሱ ስላለ እንደው እህቶችን አባቶችን ወንድሞችን ምንድነው የምለው፣ በቻላችሁት መጠን እቤት ውስጥ ብቻ ውጪ ብቻ አይደለም ሰው የሚረዳው፣ ቤት ውስጥ ያሉ በጣም ብዙ ሰዎች አሉ። እየዞርን የተወደቁ እነ ከሌ ምንድን ናቸው አካባቢያችን እንኳን ያሉትን ሰዎች እንኳን አናይም እኛ ከሌ ምን ሆኖ ነው ከሌ ምን ሆኖ ነው አንልም። ብንል ቀላል ነው ብንረዳዳ። እኔ የሆነ ነገር ሊኖረኝ ይችላል በሀሳብ እንኳን እኔ ለምሳሌ የወደቁ ልጆች እዛ ጋር ስትለምን ባያት አንቺ እኮ ይሄን ስራ መስራት ትችያለሽ ብዬ የምችለውን ከምሸጠው ላይ 1 ኪሎ ባቄላ 1 ኪሎ በቆሎ ብሰጣት ያቺ ልጅ ያንን ሸጣ የምትለወጥ ደግሞም የተለወጡ ልጆችም አሉ እንደዛ ማለት ነው። ሀሳቡ ጠፍቶባቸው ብቻ ቁጭ ብለው የሚለምኑ አሉ። እንደገና ደግሞ በህመም ምክንያት ደግሞ ቁጭ ያሉ አሉ።
ምንም እንትን የማይሉ ማለት ነው። እነሱን ብንረዳቸው፣ ብር መስጠት ያለብን ለይተን ብንሰጥ፣ ለምሳሌ እነዛን ሀሳብ የሚያስፈልጋቸውን ሀሳብ መስጠት፣ ስራ የሚያስፈልጋቸውን ስራ መስጠት፣ መረዳት ያለባቸውን ደግሞ ለይተን እንርዳ ነው የምለው።
እኔማ በጣም አንደኛ ነገር እንትን ብታከምና ደግሜ ይኸው ዶክተሩ ባገኘው ምን እንደሚለኝ ማወቅ እፈልጋለሁ። እና ሌላ አማራጭ አለው ምን ማለት እንደዚህ ዩቲዩብ ላይ የሚከታተላቸው ዶክተሮች አሉና ሌላ አማራጭ መጥቷል፣ ከኦፕሬሽን የሚያስቀር ሌላ አማራጭ መጥቷል የሚሉት ዶክተሮችም አሉ። አሁን እነሱ ሂጄ ባናግራቸው የሆነ ጽሁፍ ጽፌለት ነበር፣ በቴሌግራም ይጠቀማል፣ የምትፈልጉኝ ሰዎች በዚህ አናግሩ ብሎ ነበረ ዶክተሩና እሱ ጋር እንትን ስል ስጽፍለት ራጂ ላክልኝ አለኝ። ራጅ ደግሞ እኔ ከአንድ አመት በፊት ነበር ራጅ የተነሳው። ከዛ ደውዬ እዛ ሆስፒታል ስጠይቃቸው አይ ራጅሽን እስካሁን አይቆይም፣ ከ5 ወር ከ6 ወር በላይ አይቆይም አሉኝ። ከዛ እኔ እሱ ሂጄ እሱ ባየኝም ደስ ይለኛል፣ ምስ እዛ ያለው ማለት ነው። ኦፕሬሽን የሚያስቀር ነገር ምንድነው ብዬ ብጠይቀው ሂጄ ባናግረው ደስ ይለኛል። በዚህ ቢያግዙኝ ለሕክምናው መድኃኒትም መድኃኒት አለኝ። አሁን ማታ ማታ መወስደው አለ፣ በሳምንትም መወስደው መድኃኒት አለኝ። እሱ አሁን እንትን ካልኩኝ ገንዘብ ብር ካጣው አንዳንዴ አሳልፈዋለሁ፣ የሳምንቱ ማለት ነው። እሱ ውድ ነው፣ በሳምንቱ ወስደው ያልፋልና እሱ ደግሞ ወደኋላ ይመልሰኛል መድኃኒቱ።
አንተ ደጉ ሳምራዊ እለፍ በመንገዴ፣ በኢያሪኮ ላይ ጥሎኛል ወንበዴ፣ ጥሎኛል ወንበዴ። ነፍሴን ወደ ጽኑ ሞት ተቃርባለችና የዓለም መድኃኒት ክርስቶስ ቶሎና፣ ኢየሱስ ቶሎና።